السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ለቤቴ አዲስ የሆናችሁ እንኳን በሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑ። Subscribe አድርጉ፣ አትፍሩ። ኢንሻአላህ ወደፊት እናንተን ለእናንተ ይጠቅማል፣ ያስተምራል የምላቸውን ነገሮች ይዤ ብቅ እላለሁና subscribe ማድረጉን አትፍሩት። Subscribe በማድረግ ተቀላቀሉ እላችኋለሁ እና ቪዲዮዬን like፣ share በማድረግ ደግሞ አበረታቱኝ፣ አይከፈልበትም። አበረታቱኝ እላችኋለሁ ውድ ቤተሰቦቼ። እና ዛሬ ብቅ ብያለሁኝ። ብቅ ያልኩበትም ከርዕሴ እንዳያችሁት ጉዞ ወደ ኢትዮጵያ ክፍል 1 ላይ ጉዞ ላይ ነኝ ማለት ነው። እንግዲህ ጉዞ ወደ ኢትዮጵያ ብልም አይጋነንብኝም። ወደ ኤምባሲ እየሄድኩ ነው ማለቴ ከኤምባሲ እየተመለስኩ ነው። አሁን ይህን ቪዲዮ የምቀርጸው ከኤምባሲ እየተመለስኩ ወደ ቤቴ ነው ማለት ነው። እኔ ወደ ኤምባሲ ምናምን ሲሄድ ማለት ነው ኢትዮጵያ ምገባ ሁሉ በቃ ያለው ስሜት ኢትዮጵያ ምገባ ነው የሚመስለኝ። እዛም ሄጄ በቃ ኢትዮጵያ ውስጥ ያለው ነው የሚመስለኝና ግን እዛ የሚደብረኝ ነገር ቢኖር በቃ እዛ ያለው ድባብ በቃ እዛ የሚሰሩት ምናምን መነጫነጭ ነው ስራቸው። ማለት በአብዛኞቻችን ከስንት አንዴ ነው ወደ ኤምባሲያችን የምንሄደው ማለት ነው። ይሁን ሀጃ ሲኖረን ምናልባት የምትመላለሱ ወይም እዛ ውስጥ የምትሰሩ ምንም መስሎ ላይታያችሁ ይችላል። ይቅርታ ለድምጼ ትንሽ ጉንፋን ይዞኛል እና ምንም ላይመስላችሁ ይችላል። እኔ ግን በቃ በስንት አንዴ ነው የሚሄደው፣ ወይ ፓስፖርት ላሳድስ በቃ ወይም ለሌላ ነገር እንደዚህ ቆይቼ ቆይቼ ስለሚሄድ ከኢትዮጵያ የምገባ ምናምን ነው የሚመስለኝና እዛ ሄዳችሁ ደግሞ በቃ ወደ ኋላ ሁኑ ወደፊት ሁኑ በቃ ፊታቸው ኩስትርትር ያደርጉታል እዛ የሚሰሩት። እናንተ ግን በቃ ወገኔ ደሜ ስጋዬ ምናምን ብላችሁ እዛ ሄዳችሁ ጥሩ ፊት ካላያችሁ የሆነ ይደብራል። እና ያ ነገር ብቻ ይደብረኛል እዛ ሲሄድ ማለት ነው። እና ጨቅጫቃ ናቸው። አሁን ሰዓት ላይ ግን ዛሬ ግን በሄድኩበት ሰዓት ምን እንዳገኙ አላውቅም። ሁሉም ፏ ብሏል ፊታቸው ምናምን እንጃ ምን እንደተገኘ በስርዓት የሚያስተናግዳለው ፊታቸውን በቃ ዘና ብሏል ምናምን። የተገኘውን ነገር ባይገባኝም ማለት ነው። እና ማሻላ አሁን ላይ ጥሩ እየሰሩ ነው። እኔ እንግዲህ እስከ ዛሬ ካየዋቸው ዛሬ ጥሩ እየሰሩ ነው ብዬ አስባለሁ። እና ውዶቼ ያው ፓስፖርቴን አውጥቼ እየመጣሁ ነው። ስለ ፓስፖርት አንዳንድ ነገር ብነግራችሁ ደስ ይለኛል። እኔ ፓስፖርቴ 4 ወር ሆኖታል። 4 ወር ከሆነ በኋላ ነው ሂጄ ያመጣሁት ማለት ነው። ማለት ያን ያህል ይቆይ አላውቅም፣ ግን እኔ ስላልተመቸኝ አሁን ላይ ነው የሄድኩት። እነሱ ግን ያኔ ፓስፖርት ስናሳድስ 2 ወር እስከ 2 ወር ጠብቃችሁ ይመጣል ነው ያሉት የሚሉት ማለት ነው። እና የኔ 4 ወሩ ነው። ምናልባት በ3 ወር ወይም 2 ወር ከግማሽ ምናምን ከሆነ ሊመጣ ይችላል። እና ደግሞ ፌስቡክ ላይ አትጠብቁ። አሁን እኔ ሰሞኑን ሪያድ ኤምባሲ ፌስቡክ ላይ ሁለቴ post አድርገዋል። ግን እዛ ላይ ስሜን ስፈልገው አላገኘሁትም ነበር። ግን ሄጄ check ማድረግ አለብኝ ብዬ ሄጄ check ሳደርግ ፓስፖርቴ መጥቶልኝ አገኘሁት ማለት ነው። እና ፌስቡክ ላይ አትጠብቁ። የሁሉንም post አያደርጉ፣ እንደፈለጉ ነው አምጥተው፣ ምናልባት ፊት ለፊት ያገኙት ምናምን ነው መሰለኝ አምጥተው የሚለጥፉት እንጂ የሁሉንም ሰው አምጥተው አይለጥፍም። ስለዚህ 3 ወር ምናምን ከሆናችሁ፣ 2 ወር ከግማሽ ከሆናችሁ ሂዳችሁ መጠየቅ፣ እዛው ሂዳችሁ መጠየቅ፣ ከመጣ ይሰጧችኋል፣ ካልመጣ ገና ነው ይላችኋል። ደግሞ በርቀት ያላችሁ እንዳትመላለሱ፣ 3 ወር ከሆነው እስከዛ ይመጣል። እና ወደዛ ደግሞ ስትሄዱ ደረሰኝ ይጠይቃሉ። እኔ ረስቼ ነበር በአጋጣሚ፣ ግን አምጪ አሉኝ። አልያዝኩም፣ በቤት ረስቻለሁ አልኳቸው። ምንም አላሉኝም። እና እናንተ አንዳንዶቹ ጠመም ሊሉ ስለሚችሉ ደረሰኝ ማለት ፓስፖርት ስታሳድሱ መጀመሪያ የከፈላችሁበት ክፍያ እሱን ይጠይቃሉ ማለት ነው። እሱን ይዛችሁ መሄድ አለባችሁ። ምናልባት ከደህነኞቹ ላያጋጥማችሁ ይችላል እንጂ ምንም የሚያመጣ ነገር የለም። ያው እዛ ሁሉ ነገር የተያያዘ ስለሆነ ችግር አያመጣም። ግን እኔ ጠይቀውኛል፣ አልያዝኩም ረስቼ አልኳቸው። እና ደግሞ በጣም ወረፋ ነው በአሁኑ ሰዓት ላይ የምትሄዱ፣ በጧት ሄዱ። አላቅም እኔ የሌላውን ቀን፣ እኔ ግን በሄድኩበት ሰዓት ትንሽ አረፍደን ነበረ።
በጣም በቃ ጥቅ ብሏል። እዛማ ወረፋ ነው በጣም በጣም። እዛ ልጆች ይንጫጫሉ ምናምን ተዓብ ነው ብታው። ግን እኔ ከሰውዬ ጋር ነበር የሄድኩት፣ ተባብረውናል ምናምን መሰለኝ በ10 ደቂቃ ውስጥ ነው አውጥቼ የመጣው ማለት ነው። እና በዚህ አጋጣሚ ላመሰግናቸው እፈልጋለሁኝ እንጂ በጣም በሰልፍ ነው ምናምን በጣም ከባድ ነው። እና በተለይ ልጆች ያላችሁ ነፍሰ ጡሮች ምናምን በጧት በጧት ሄዳችሁ ወረፋ ይዛችሁ እንትን በጧት ብትሄዱ ይሻላል ማለት ነው። እና በቃ ያው የኔንም ወሬ እያወራችሁ መንገዱንም እየጎበኛችሁ በቃ ከኤምባሲው ምናምን አካባቢ ጀምሬ ነው የቀረጽኩት። በቃ ሁኔ በዛ አካባቢ ያለው በቃ የኢትዮጵያ ድባብ ያለው ይመስላል ምናምን። እና ውድ ቤተሰቦቼ እንግዲህ ፓስፖርቴን አምጥቼ ወደ ቤቴ እየተመለስኩ ነው። እና ኢንሻአላህ ደግሞ እስኪ በዱዓችሁ አትርሱኝ። አላህ አሳክቶልኝ ወደ ሀገሬ እንድገባ በቅርብ ማለት ነው። እና እንግዲህ ምን እላችኋለሁ፣ ሀገራችን ሰላም ያድርግልን። ሁሌ ሮሮ የምንሰማውን በቃ ብሎን ኸይር ነገር የምንሰማ አላህ ያድርገን። ሀገራችን ሰላም አላህ ይመልስልን። እኛንም ደግሞ አላህ ሀገራችን ሰላም አድርጎ ለሀገራችን ሁሉ ነገር አሳክቶልን ለሀገራችን ያብቃን ያብቃችሁ እላችኋለሁኝ። አብራችሁን ስለቆያችሁ አመሰግናለሁ። Like share በማድረግ አበረታቱኝ እላችኋለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።